السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው። ወገኖች ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ሁለት አይነት ማስክ ይዤላችሁ ቀርቤያለሁ። ይህ ማስክ የሚያስፈልገን ወይም የሚያገለግለን የሚጠቅመን ማለት ነው ጸጉር ማን ነው ይቅርታ፣ ሰውነታችን ላይ ያለ አላስፈላጊ ጸጉር ማለት ነው። በሰውነታችን ላይ ያለ ማንኛውም አላስፈላጊ የሆኑ ጸጉርን እንዴት አድርገን እስከ መጨረሻው የምናስወግድበት፣ እኔ እምለው እስከ መጨረሻው ማጥፋት የምንችልበት ማስወገድ የምንችልበት ማስክ ነው ይዤላችሁ ቀረብኩት ማለት ነው። ይህ አገላለጽ እንደኔ ሳይሆን እንደ ባለሙያው አገላለጽ ነው። እነዚህ ነገሮች እቤት ውስጥ ያሉ ብዙውን ጊዜ ለምግብነት የምንጠቀማቸው የሆኑና ከኬሚካል ነፃ የሆነ እንደዛውም ደግሞ በቀላል ነገር በቀላል በትንሽ ብር መግዛት የምንችላቸው ነገሮች ናቸው እና እስከ ቪዲዮ መጨረሻ ተከታተሉኝ ወገኖቼ። አላስፈላጊ ጸጉር ብዙውን ጊዜ ከሰውነታችን ላይ ከጥቅሙ ይልቅ ጉዳቱ ይበልጣል። ለምሳሌ ብብት ላይ ያለ ጸጉር በየጊዜው ወይም መንጨት ወይም በመላጭ ካላነሳ ነው በስተቀር ከሽታው መጥፎ ጠረን ያመጣል፣ ቅርታ። እንደዛውም ደግሞ ባክቴሪያ ያከማቻል። ሴት ልጅ ከሆነች ደግሞ እግሯ ላይ፣ እጇ ላይ፣ ሰውነቷ ላይ ጸጉር ሲሆን አላስፈላጊ ነው ማለት ነው። ለእይታም ጥሩ አይደለም። ስለዚህ ከጽዳትም አንጻር ለሴት ልጅ ደግሞ ከእይታም አንጻር ይህ ሁሉ አላስፈላጊ ሆኖ እናገኘዋለን። ስለዚህ እንዴት ነው ይህንን ማስወገድ አለብን እስከ መጨረሻው? ይህንን ደግሞ ለማንሳት ብዙውን ጊዜ ሰዎች ክሬም ይጠቀማሉ። ይህ ክሬም ደግሞ የተፈጥሮ አይደለም፣ ኬሚካልነት ያለው ነው። ይህ ኬሚካል ደግሞ እንደዚህ አይነት ጸጉር የሚነሳባቸው ክሬሞች ብዙውን ጊዜ ለብዙ በሽታ ተጠርጣሪ ሆነዋል፣ በተለይ በአሁኑ ጊዜ ማለት ነው። ስለዚህ ራሳችንን አላስፈላጊ ከሆኑ ነገሮች ከኬሚካል ነገሮች ሁሉ ነገራችን ኬሚካል የሆነ ባይሆን ይመረጣል። ስለዚህ ወገኖቼ ይህ ይጠቅማል ብዬ አስቤያለሁ። ብዙ ሰዎች ይወዱታል ብዬም ደግሞ አስባለሁ። ኢንሻአላህ እንግዲህ የተፈጥሮን ነገር በመጠቀም ባይጠቅመን በማይጎዳን ነገር ጽዳታችንም ሆነ ጤንነታችን እንጠብቅ እላለሁ። እንግዲህ ወደ መጀመሪያው ማስክ እንሄድ። የመጀመሪያው ማስክ ለማዘጋጀት የሚያስፈልገን እንቁላል፣ አንድ እንቁላል ነጩ ብቻ፣ ቢጫውን አንጨምረውም፣ ነጩን ብቻ አንድ እንቁላል፣ 2 ማንኪያ ደግሞ በትንሹ 2 ማንኪያ። ይህ አረብ ሀገር ያላችሁ ሸባህ ይባላል። በእንግሊዝኛ እንደዚህ ይነበባል። ይህ ለብዙ ነገር ይጠቅማል። ለብቻው ራሱ እንደ deodorant ነት ይጠቀሙታል። Deodorant ም ይሰራበታል። ሌላ በሶስተኛ ደረጃ የሚያስፈልገን በሁለት ማንኪያ በትንሹ ስኳር፣ እነሱን እናዋሂዳቸዋለን። ሌላ ደግሞ የምንጨምረው ነገር አለ። ይህንን ትንሽ እንዲዋሃድ እናድርገውና ሌላውን እንጨምራለን። ሁሉም በደንብ ክሬም እንዲሆንልን ለማዋሃድ እንዲመችን ነው። ይህንን እንቁላሉ በደንብ እንትን እንዲልልን ትንሽ እንመታውና ከዛ በኋላ ይህንን ዱቄት እንጨምራለን። ይህ ዱቄት እንደሚታዩት በአረብኛ ደቂቅ አዙራ ይሉታል። እንግዲህ ያው የሚታዩት የበቆሎ ዱቄት ነው። ይህንን ጨምረን በደንብ አድርገን ክሬም እስከሚሆን እናዋሂደውና ወገኖቼ ይህንን አላስፈላጊ ጸጉር ማንሳት የፈለግነውን ቦታ እንቀባለን። ከተቀባን በኋላ ለ30 ደቂቃ እንተዋለን፣ እስኪደርቅ እንተዋለን ማለት ነው። ከደረቀ በኋላ ሞቅ ባለ ውሃ ሰውነታችን ልንታጠብበት የምናሞቀው ያህል ሞቅ ባለ ውሃ እንለቀለቀዋለን። ይህንን ክሬም ወይም ይህንን ማስክ በሳምንት 3 ቀን ብቻ እንጠቀመዋለን እስከ ወር። ከዛ ውጤቱን ታያላችሁ ይላል ባለሙያው። እንደዚህ ሰርተን ማስቀመጥ ከፈለግና ለ3 ቀን ብቻ ከሆነ እንጂ ከዛ ውጪ ሰርተን ማስቀመጥ የለብንም። ይህንን እንግዲህ ማስክ ተጠቅመን እንግዲህ ከሰውነታችን ላይ ያለ አላስፈላጊ ጸጉርን እስከ መጨረሻው ማስወገድ ይላል ማለት ነው። እንግዲህ ወገኖቼ ተጠቀሙበት። የመጀመሪያው ማስክ ይህንን ይመስል ነበር። ወደ ሁለተኛው ማስክ ስንሄድ አንድ ሰው ሁለቱንም ማስክ መጠቀም አለበት አይደለም። ከሁለት አንዱ የመረጣችሁትን ተጠቀሙ።
ቁጥር አንድን አይተናል። አሁን ወደ ቁጥር 2 ማስክ እንሂድ። ቁጥር ሁለቱን ለማዘጋጀት ከሚያስፈልገን ነገር አንዱ በዋነኛነት የሚያስፈልገን በትልቁ ማንኪያ 2 የሽምብራ ዱቄት። የሽምብራ ዱቄት ካላገኘን በምን እንደምንተካው እነግራችኋለሁ። ከዛ በትልቁ ማንኪያ ከሆነ 1 ማንኪያ እርድ፣ በትንሹ ከሆነ ግን 2 ማንኪያ እርድ። እርድ ግን ወገኖቼ ብዙን ጊዜ ሁል ጊዜ እንደምናገረው ስለ እርድ ስናገር እቤት ብናዘጋጅ መልካም ነው። እንደ ዝንጅብል ነው ያለው። እቤት ገዝተን ማዘጋጀት፣ እቤት ገዝተን መፍጨት እንችላለን። ይህ ماء الورد ይሉታል በአረብኛ። በአማርኛ የሮዝ አበባ ውሃ 2 ማንኪያ በትልቁ እንደዚህ አድርገን እናዋሂደዋለን። እንግዲህ እንደነገርኳችሁ በዋነኛነት የሚያስፈልገን የሾርባ ማነው ቅርታ፣ ሌላው በተጨማሪ የምንፈልገው 2 ማንኪያ በትልቁ የቆምጣጤ ሎሚ ውሃ ያስፈልገናል። የቆምጣጤ ሎሚ ውሃ፣ የቆምጣጤ ሎሚም ሆነ የሎሚ allergic የሆናችሁ፣ ሎሚ ለቆዳችሁ የማይመቻችሁ ካላችሁ ደግሞ በሎሚው ውሃ ፋንታ የሰሊጥ ዘይት ለፊት በጣም ምርጥ ነው። ለቆዳ በጣም አሪፍ ነው። ለጸጉር በጣም ምርጥ ነው። ጸጉር በጣም ያሳምራል፣ ያለሰልሳል፣ እንዳይሰባበር ያደርጋል፣ ይበላል፣ ለምግብነት ያገለግላል እና ፉል ላይ አድርጎ እንደዚህ በተዘጋጁ ምግቦች ላይ አድርጎ መብላት ይቻላል ማለት ነው። እንግዲህ ሎሚ የማይስማማው ሰው የሰሊጥን ዘይት ይተካ ማለት ነው በሎሚው ፋንታ። ቅድም እንደነገርኳችሁ የሽምብራውን ዱቄት ያላገኘ ሰው የሚጠቀመው ሌላ ዱቄት በሽምብራው ዱቄት ፋንታ መጠቀም ያለበት የስንዴ ዱቄት መጠቀም ይችላል። የስንዴ ዱቄት ማግኘት ያልቻለ ደግሞ ይሄ የሾርባ እህል አለ አይደለም፣ አረብ ሀገር ያላችሁ ሹፋን ይባላል። አገር ያላችሁም ደግሞ ታሽጎ በየሱቁ በየሱፐርማርኬት የሚሸጠው የሾርባ እህል የተዘጋጀ እሱ ዱቄቱ ማለት ነው። በሽምብራው ዱቄት ምትክ እሱን መተካት ትችላላችሁ ያላገኛችሁ። የሽምብራው ዱቄት ቢሆን ይመረጣል። እንግዲህ ሁሉንም ያው እንዳየ ነው አዋህዳችሁ እንግዲህ ትጠቀማላችሁ። ይህንን በሳምንት አንድ ቀን ነው። ይህንን አዘጋጅተን በሳምንት አንድ ቀን ነው እስከ ወር የምንጠቀመው። ሰውነታችን ላይ ወይም ያንን ማንሳት የፈለግነው የፀጉር ቦታ ፀጉር ቀብተን ማለት ነው ለግማሽ ሰዓት እንተወዋለን። ይደርቃል፣ እስከሚደርቅ ማለት ነው። እስከ 30 ደቂቃ ይደርቃል። ከዛ በኋላ ሞቅ ባለ ውሃ እንለቀለቀዋለን። ይህንን በሳምንት አንድ ቀን ብቻ። የመጀመሪያውን ማስክ የምትጠቀሙ በሳምንት 3 ቀን፣ ሁለተኛውን ማስክ የመረጣችሁ ደግሞ በሳምንት አንድ ቀን፣ ግን ሁለቱንም እስከ ወር ተጠቅማችሁ ምርጥ የሆነ ውጤት ታገኛላችሁ ይላል ባለሙያው። ውጤት ሙሉ በሙሉ እንኳን ባታገኙ እኔ ደግሞ የምጨምርበት እስከ ወር ለውጡን ካገኛችሁ እንግዲህ ውጤቱን እስከሚታገኙ እስከ መጨረሻው እስከሚሆንላችሁ ድረስ ብትቀጥሉበት ያው የምንበላቸው ምግቦች ናቸውና ምንም ጉዳት ስለሌለው መቀጠል ትችላላችሁ ብዬ እኔ ደግሞ አሰምርባታለሁ። እንግዲህ ወገኖቼ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። መቼም like እያደረጋችሁ እንደሚታበረታቱን እንደዚህ አይነት ነገሮች ሌሎችንም ነገሮች ይዘን ለመቅረብ ለመፈለግ እንግዲህ ብርታት ይሆነናልና like እያደረጋችሁ እዩ። ካጀባችሁ ለሌሎቹም እንዲጠቀሙበት አድርጉ። ሌላው ይዤላችሁ እንድቀርብ የምትፈልጉትን ነገር comment ላይ አስቀምጡልኝ። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።